ናታን እንግዲህ በመጨረሻ ወደ እስር ቤት መግባቱ ነው። ምክንያቱም ከዚህ በፊት ያፊት ናታንን በታሪኩ አሳግቶት መርፌ ወቅቶት ማደንዘዣ መርፌ ከዛም የሆነ ቤት ውስጥ ወስዶ ጥሎት ነበር አስታውሳችሁ ከሆነም እና ከዛም የሆነ ልጅ አጠገቡ አስመጥቶ ናታን በቃ በማደንዘዣው ሰክሮ ስለነበረ ምንም የሚያደርገውን እንኳ አያውቅም። እንደ ሕፃን ልጅ ነበረ የሚያደርገው። ብቻውን ይስቃል፣ ብቻውን ያወራል። እና ከዛም ልጁ ወንበር ላይ ያገኘ መሳሪያውን ለናታን ሰጥቶት ልጁ ላይ ተኮሰበት። ልጁ ግን ምንም ነገር አልሆነም ነበረ፣ አልመታውም፣ ግን አውቀው ነበረ እና ከዛ በኋላ ልጁ ቶሎ ብሎ ውጣ ውጣ ብሎ ታሪኩ ልጁን አስወጣውና ይሄ ልጁን መምታቱ ሲያይ ደንግጦ ወደቀ ናታን። ከዛም ሽጉጡን በጨርቅ አነሳና ታሪኩ ይዞት ሄደ። አሁን እንግዲህ ያንን memory flash አጠገቡ አስቀምጦ ነበረ። ኤፍራታን በዚህ አስፈራርቶ ኤፍራታን ሊያገባ የተገደደው ያፊት ኤፍራታን ያገባው በዚህ ምክንያት ነው። አሁን እንግዲህ ሁሉም ነገር እየወጣ ነው። ያንን flash እንግዲህ ገነት እንደምንም ብላ ያፊት ካስቀመጠበት ወስዳ ለቢኒ ሰጠችው። እዚህ ቤት ለምንድን ነው የገባሽው? ምን ፈልገስሽ ነው የገባሽው? ቆይ ሀሳብሽ ምንድን ነው እያለ ሰሞኑን ሲጨቀጭቃት ነበረ። ምን የምፈልገው ነገር አለ? ልጄ ስለታመመች ልጄ ላስታምም ነው የመጣሁት አለች። እሷ ግን አንደኛም የገባችበት ከያፊት የሚፈልጉት ነገር ስለነበረ ከቢኒ ጋር ተነጋግራ ነበር። እና እንግዲህ flash ኡን ቢኒ ላፕቶፕ ውስጥ አድርጎ ሲያየው ያየውን ማመን አቃተው። እውነትም ልጁ የሞተ መስሎታል፣ የቢኒ ማለት ነው። ማመን አቅቶት እንዴት እንደዚህ ያደርጋል ብሎ እንግዲህ እብድ ሆነ ማለት ነው። እብድ። ከዛም ናታን አሁን ምንም የሚያውቀው ጉዳይ የለም። እውነቱን ለመናገር እሱ ያኔ በማደንዘዣ ነው እንደዚህ ያደረገው። በሱ ቤት አሁን ልጁ የሞተ መስሎታል። ነገር ግን ምንም አይደለም። እንግዲህ አላቅም ምን እንደሚፈጠር። ቤዛም እንግዲህ ሉሊትን ባለፈ ፎቶ ያነሳሽን ለምንድን ነው? ለማንስ ልትልኪ ነበረ? የት ውለሽ ነበር የመጣሽው? አሁን ቀጥ ብለሽ እውነቱን ትነግሪኛለሽ፣ አለበለዛ ከዛሬ ጀምሮ ከዚህ ቤት ትወጫለሽ። አውቃለሁ የምታስፈራሪበት ለጺ አባቷ ማሞቱ መንገሩ አይደለም ንገሪያት ከማለት ውጭ ምንም የምልሽ ነገር የለም። ስለዚህ እውነቱን ከተናገርሽ ተናገሪ፣ አለዛ ቤቱን ለቀሽ ውጪ። እህቴ ያላንቺ እኮ ማንም የለኝም። አሁን ማስተባበሉን ስይና እህትሽ አይደለሁም እኔ ስጋ ዘመድሽም አይደለሁም። አንቺ እኮ አስመሳይና ውሸታም ነሽ። አስመሳይ እንዳንቺ ደግሞ የለም። እያንዳንዱን ነገር ምን እንደምታደርግ እኮ አውቃለሁ፣ ማላቅ እንዳይመስልሽ አለቻት። ከዛም ሉሊት እየደነገጠችና ምንም አማራጭ አጣች። ከያፊት አደለ ሌላ የያፊት ነው ሌላ ክሽለት ስትላት በቃ ደነገጠች፣ በጣም ደነገጠችና በቃ አዎ እህቴ ስራ ስላጣው ስራ ሰጥሻለሁ ስላለኝ እሱ ጋር ሄድኩኝ፣ ገንዘብ ሰጠኝ፣ ተመለስኩኝ። አደለ እሱ አዝኖ ላንቺ ገንዘብ ሰጠሽ፣ እሺ ይሁንልሽ። አሁን እስቲ ከማን ጋር እንደምትሰሪ ከዚህ በፊት እሱ ብር ሳይሰጥሽ በፊት ከማን ከማን ጋር እንደምትሰሪ ስልክ ቁጥራቸው አለሽ ስትላት አዎ አለኝ አለች። ስልክ ቁጥሯን ተቀብላ ስልኳን ተቀብላ ከእሷ ቁጥር ጋር ስታስተያየው የያፌት ስልክ ቁጥር ሆኖ ተገኘ። ሉሊት ይሄንን ነገር ማመን አቃታት በፍጹም ማለት ነው። ያፌት አሁን እዚህ ጋር መኪና ውስጥ እያገኘችው የምትሰጠው ያፌት ይሁን እንጂ ሌላኛው አለቃዋ ያፌት እንደሆነ አታውቅም። እንግዲህ ብዙ ወንጀል ሰርታለች ከእሱ ጋር ሉሊት ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ ሉሊትና ቤዛ ዛሬ በጣም ተፋጠዋል። በጣም በኃይለኛው ማለት ነው። ምክንያቱም እንግዲህ ቤዛ ባለፈ ጊዜ ዳውድ ስላለ ብቻ ዝም አለቻት። ዳውድ ስልኳን መልሽላት ሲል ስልኳን መልሳ ሰጠቻት። ነገር ግን አልረሳችውም። ዛሬ እንግዲህ አወጣጣቻት ማለት ነው። ከዛም ስልኩን ማየት እችላለሁ ስጭኝ አለቻት። ስልኩን ተቀብላ ስልክ ቁጥሩን እስቲ ካለቃሽ ጋር የምታወሪበትን ስልክ ቁጥር እስቲ ስጭኝ ልየው አለቻት። ጥሩ ሰው ከሆነ እኔንም አብሮኝ ስራ እንዲሰራ አደርጋለሁ አለቻት። ከዛ በኋላ እሺ ብላ ስልክ ቁጥሩን ስትሰጠው ቤዛ ያየችውን ነገር ማመን አቃታት። እንዴ ምንድን ነው እሱ አለቻት። ምንድን ነው ቤዛ፣ ምንድን ነው ችግር አለ እንደ እህቴ ስትላት፣ እንዴ ይሄ እኮ የያፌት ስልክ ቁጥር ነው። እውነትሽን ነው እውነትሽን ነው ይሄ የእሱ ቁጥር ነው ሉሊት ስትላት፣ አዎ እህቴ ይሄ ነው እኮ አለቃዬ ቁጥር። አሁን ቤዛ ደነገጠች። ይሄ እኮ የያፌት ቁጥር ነው። ከዛ ሉሊት ሰማይ ትሆን መሬት አታውቅም፣ ሁሉ ነገር ተገለጸላት አሁን ማለት ነው። እንግዲህ ሉሊትም ተነስታለች ልትበቀለው። መቼም እብድ ነው የሆነችው ሉሊት እውነት ለመናገር ዛሬ እንግዲህ ከዛ ጠፍሬንም የነቀለኝ እሱ ነው አለች። ምን ጠፍርሽን የነቀለሽ ያፌት ነው? አዎ እህቴ ጠፍሬን የነቀለኝ በቃ እሱ ነው። በዚህ ስልክ ተደውሎልኝ ነበረ ሄድኩት አለች። አሁን ቶ ደግ አደረገሽስ የራስሽ ጉዳይ ብላ ቤዛ ተናዳ ወደ ፎቅ ሄደች። ከዛ ሉሊት እንግዲህ ሶፋውን አተረማመሰችው፣ ጮኸች፣ ያዙኝ ልቀቁኝ አለች። ከዛ በኋላ ጺ መታም ስትይዣት ዞር በይ ጺ እንዳትይዥኝ ነግሬሻለሁ እንዳትጠጊኝ ብላ ሌላ ሰው ሆና ተቀየረችባት ጺ ላይ ራሱ። ከዛ በኋላ እንዴ ምን ሆነሽ ነው ሉሊት? ቆይ ባንዴ ተቀየርሽው? ጺ ዝም በይ አለቻት። ከዛም ሉሊት ማነች ቤዛ ጺ ፈርታ ዝም አለች። ቤዝም ወደ ፎቅ ሄደች። ከዛ ስልክ ቁጥር ደወለችለትና ያንን የዳውድንና የቤዛ ስልክ እንትን ፎቶ ልካለታለች። እናም የት እንገናኝ? ከዛም እኮ ስራ ቀጠረችኝ እኮ ቤዝ ያፊት ስራ ቀጥራኛለች። እናም በቃ ለጊዜው አንገት የማስገባበት ስራችኝ ስላልኳት ስራ ሰጥታኛለች። እናም የት እንገናኝ? አንቺ እኮ ጎበዝ ነሽ፣ ለዚህ እኮ ነው በቃ ጀግና ምናምን አለ። እሱ እኮ ምን ልታደርገው እንደሆነ አላውቅም፣ ገንዘቡን ብቻ አዘጋንጂ አንተ አሁን አለችው። አሁን የሆነ ቀጠሮ አለኝ፣ ስለዚህ በኋላ እንገናኝ ስጨርስ። እሺ ጠብቀ አቶ ያፊት ምን እንደማደርግህ አታውቅም አለች። እንግዲህ ሉሊት ተነስታ ሄዳለች ማለት ነው። እንግዲህ ያፊትና ጺማነች ኤፍራታን በጣም ተጨቃጨቁ መኪና ውስጥ። ምክንያቱም ገነትና ቢኒ አንድ ላይ ቆሙ አያቸው። የመኪና ማብራት ላቸው ላይ አበራባቸው። ይሄ ደግሞ ምን አባት ሆኖ መኪና ማብራት ላችን ነው የሚያበራ? ወይኔ ጉዴ ፈላ ብላ ተርበተበተች። እሱም እንግዲህ ከመኪና ወርዶ ምንድን ነው የምትሰሪው አንቺ አሁን ከዚህ ጋር? ያፊት ስነ ስርዓት ያዝ፣ እናቴ እኮ ናት፣ ምንም ብትሆን እናቴ ናት አለች። ዝጊ አንቺ ብሎ እንግዲህ ከመኪና ወርዶ ከቢኒ ጋር ተፋጠጡ። ከዛ ቢኒና ያፊት ሊደባደቡ ሲሉ መሀል ገብታ እባክህን እባክህን ብላ ሂጂ አንቺ ወደ ቤት ብሎ አበሸቃቅጦ ገነትን ወደ ቤት አበረራት። ከዛም ከቢኒ ጋር ተፋጠጡ። ከዛም ተለያዩ። ገነት እንግዲህ ፍላሹን ለቢኒ ሰጥታው ነበረ። ቢኒም ይዞ ወደ ቤት ተመልሶ መጣ። ከዛ በኋላ እንግዲህ ላፕቶፑን ከፈት አድርጎ ሲያይ የናታንን ጉድ ነው ያየው። ያየው ማመን አቅቶታል በእውነቱ ማለት ነው። እንግዲህ ይሄ የተደበቀ ፋይል ነው። ኤፍራታም እሱን ልታገባ የተገደደችው ለዚህ ብላ ነበረ። ይሄንን ለፖሊስ ካሳየው እድሜ ልኩን ይታሰራል ናታን፣ አለበለዛ እኔን ታገቢኛለች ብሎ ነበር። በዚህ አስፈራርተው እንግዲህ ኤፍራታ እንድታገባው ያደረገው ማለት ነው። እንግዲህ ያፊት ወደ ቤት ተመልሶ ገነትን ጉሮሮ እስከሚሰነጠቅ ድረስ ጠራ። ያፊት ተረጋጋጅ፣ ምንድን ነው እሱ እንደዚህ የምጮኸው? ምንም ቢሆን እኮ ትልቅ ሰው ናት፣ ትበልጥሃለች አለው። አቤል ዛሬ ልብ ገዝቶ እንደው አስደስቶኛል እውነቱ ማለት ነው። ከዛ በኋላ ስትበር መጣችና አንቺ የት አባሽ ነበርሽ ብሎ ገነትን ሊመታ ሲል ኧረ ስነ ስርዓት ያዝ፣ አታፍርም እንዴ አንተ? ምንም ብትሆን እኮ ታላቅ ነች። ደግሞ ዝቅ ብላ ስትሰራ እኩያ እንዳትመስልህ ለልጇ ስትል ነው ዝቅ ብላ እየሰራች ያለችው ስትል ገነት እንባዋ መጣ። እውነት ለመናገር እኔም እንባዬ ነው የመጣው አቤል እንደዛ ሲል ማለት ነው። አቤል አሁኑኑ ይሄን ቤት ለቀህ ውጣ ነግሬሃለሁ፣ አለበለዚያ ምን እንደሚፈጠር አታውቅም። እወጣልሃለሁ ግን ነገ ጠዋት ነው፣ አሁን አልወጣም አለው። አቤል እንግዲህ ምን ሊያደርገው እንደሆነ አላውቅም። ያፌትን ይበቀለዋል ብዬ አስባለሁኝ እሱ። ከዛ ገነት የረሳውልሽ እንዳይመስልሽ አገኝሻለሁ ብሎ ወደ ፎቅ እየተንደረደረ ሄደ። አቤል እንግዲህ ትንፋሹ ሁሉ ሰው ገፍትሮ ይጥላል። የልህ አተነፋፈስ ነበር እየተነፈሰ ያለው። ከዛም እንግዲህ እንትና ገነትና ኤፍራታ ቁጭ አሉ። ከዛን አቤል ኤፍራታ ደህና ነሽ? አዎ ደህና ነኝ። አንተስ? ደህና ነኝ። ግን አንቺ ለሁለተኛው እንደዚህ አታድርግሺ። እሱ የተረገመ ሰው ነው፣ አጉል ቦታ መጥቶ ይገልሻል። ስለዚህ ለአንቺም ሆነ ለልጅሽም ጥሩ አይደለም ይሄ ተይው እሱ አለ ማለት ነው። ከዛ በኋላ ግራ ገባውና ተነስቶ ሄደ። እንዴ ይሄ ልጅ ግን እንዴት ነው ጸባዩ? አንዴ ሰው አንዴ አውሬ ይሆናል። ለዚህ እኮ ነው አቤል ውስጡ የሆነ ነገር የተደበቀ ነገር አለ ምልሽ ገንዬ ይመስለኛል። ያፌትን ራሱ አይወደውም። ብቻ በመሀላቸው የሆነ ነገር አለ አለቻት። እንግዲህ ገነትና ኤፍራታም ተጣልተዋል ዛሬ። እውነት ስለመናገር ማን ነው ጥፋተኛው? እንግዲህ እናት እንደዚህ በዳዴዋ እየሄደች ይቅርታ ልጄ በድዬሻለሁ ስትላት እንግዲህ ጥላት ሄደች ወደ ፎቅ። አንቺ እናቴ አይደለሽም አስመሳይ ውሸታም ነሽ ብላ እንግዲህ እናቷን ጥላ ወደ ፎቅ እየበረረች ሄዳለች ማለት ነው። በጣም ነው የሚያሳዝነው በእውነቱ ማለት ነው።
ምክንያቱም እሷም እንግዲህ አይፈረድባትም፣ እናት ናት። እሷን ለማሳደግ ብላ ነው ብዙ ነገር የሆነችው።